ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ጉልባን እንቀቅላለን። ጉልባን እንግዲህ ያው ከስንዴና ከባቄላ ነው የሚቀቀለው። ቀድማችሁ ገዝታችሁ ከሆነ እኔ ቀድሜ ነው ሱቅ ሲሄድ፣ በቃ አሁን ወሩ ጾም ላይ ምስር ምናምን ለመግዛት ሲሄድ በዛውም እገዛለሁ ማለት ነው። ቀደም ብዬ እንደምታዩት ስንዴን በደንብ አጠብኩኝ። ከዛ ውሃ ጥዳለሁ፣ አፈላለሁኝ። ጨዋችንን እንጨምራለን ውሃው ሲፈላ ወይም ቀድመንም ሊሆን ይችላል፣ ግን መርሳት የለብንም ማለት ነው። ውሃ ምጥጥ ከማድረጉ በፊት የሆነ ሰዓት ላይ መጨመር አለብን። እንደዚህ ደግሞ ቀድሞ መጨመሩ ጥሩ ነው። በሚጥሚጣ ስለሚበላ እንግዲህ ብዙ ጊዜ ብዙ ሰው ጉልባን በሚጥሚጣ ነው የሚበላው። ስለዚህ ጨው ባይበዛ ጥሩ ነው ማለት ነው። ቀድሞ የፈላው ውሃ ላይ ስንዴያችንን እንጨምራለን። ምክንያቱም ያው እንግዲህ ሁሉም ሰው እንደምታውቁት ስንዴ ቶሎ አይበስልም። እኔ ደግሞ ዘንድሮ የገጠመኝ ስንዴ ብታዩት እማይበስል ቢባል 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 እማይበስል ስንዴ ነበር የገጠመኝ። ባቄላው ደግሞ ምን ምን እንደሚያክል እዩት። በጣም ትልልቅ ነው። ይሄ ለፉል እንዴት ቆንጆ ነው እያልኩኝ ትልልቅ ባቄላ ነው እና እሱንም እንደዚሁ እጥብ አደርገዋለሁ። ስንዴው ረጅም ሰዓት ነው እኔ የፈጀብኝ። በጣም ባለፈው አመት የሰራሁት ነጭ ነው፣ ሲቀቀል ቶሎ ነበር የሚበስል። ይሄኛው ደግሞ ጠቆር ያለ ሆኖ ቶሎ ደግሞ የማይበስል፣ በቃ የማይበስል ነው እና መሸወድ የለብንም። ቶሎ ባቄላውን ከጨመርን ስንዴው ሳይበስል ቡክት ይልብናል ማለት ነው። ስለዚህ ስንዴውን በደንብ ቀቅለን የፈላ ውሃ እየጨመርኩ እየጨመርኩ ማለት ነው። ቀዝቃዛ ውሃ አንጨምርም እንዳይቦካብን። የፈላ ውሃ በእርግጥ ገና አልበሰለም፣ ቢሆንም የፈላ ውሃ እያፈላን እየጨመርን እያፈላን እየጨመርን በደንብ አድርገን መቀቀል፣ በደንብ መብሰሉን ካረጋገጥን በኋላ ነው ባቄላውን የምንጨምረው። ለምን ባቄላው ብዙ ሰዓት አይፈጅም፣ ቶሎ ይበስላል። መጠኑ ደግሞ ባቄላውን አነስ ስንዴው በዛ ነው የሚለው ማለት ነው። ባቄላው አልፎ አልፎ ሲሆን ነው ደስ የሚለው። እኔ በዛ ያለ ነው የቀቀልኩት። ምክንያት አለኝ እንግዲህ እንደዛ የቀቀልኩበት። እንደምታዩት እንደምንም ብዬ ስንዴውን እንደምንም በቃ እዩት፣ እንደምንም በሰለ። እንደምታዩት ፍንድት ድት ብሎ በደንብ ብስል ማለት አለበት። ጉልባን እንግዲህ የስቅለት ንፍሮ በመባል ይታወቃል። ያ ማለት ግን እንደ ንፍሮ ቁጭ ቁጭ ያለ መሆን የለበትም። እኔ እንግዲህ እናቴ ስትቀቅል ያየሁት የተያያዘ ግምስ ግምስ የሚል በጣም ደስ የሚል እንደዛ ነው። ከዛ በሚጥሚጣ ፈርፈር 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 ተደርጎ በማንኪያ ይበላል ማለት ነው እንጂ እንደ ንፍሮ ቁጭ ቁጭ ያለ፣ ንፍሮ አሁን ሲቀቀል ስንዴው ለብቻ ባቄላው ለብቻ ይሆናል አይደል? እንደዛ አይደለም። እኛ ቤት ይቀቀል የነበረው ማለት ነው። እና እንደምታዩት እንደዚህ የፈላ ውሃ እየጨመርኩ እየጨመርኩኝ እቀቅለዋለሁ ማለት ነው። ይገነፍላል። እንዳይገነፍልብን ክዳናችንን ገርበብ አድርገን ነው ማድረግ ያለብን። ከዛ ያው እንቀጥላለን ማብሰላችንን ማለት ነው። ጉልባን እንግዲህ ልጅ ሆኜ ትዝ የሚለኝ በጣም በትልቅ ድስት ነበር እኛ ቤት የሚጣደው። ከዛ የሌላ ሃይማኖት እምነት ተከታዮች ለሆኑ ሰዎች እየወሰድን እንሰጥ ነበር በሰሃን በሰሃን። ከእነሱ ደግሞ ያ ሳህን ባዶ ሆኖ አይመለስም። እሁድ ለእሁዳችን ለእሁድ ለእኛ እንቁላል አድርገው ይልኩ ነበረ በሳህኑ። በጣም አልረሳውም፣ ይሄ ትዝ ይለኛል። እንግዲህ እንደዚህ ነበር ባህላችን ማለት ነው። አሁን ላይ ይሄ ነገር ይኑር አይኑር አላውቅም፣ ግን እንደዚህ ደስ የሚል አብሮነት ነበረን ማለት ነው። አሁን እየበሰለ ነው እንደምታዩት። ይሄ ጁሱ ነገር የምታዩት ፈሳሹ ነገር ወፈር ያለው እንደ አጥሚት የሚመስለው ነገር በኋላ የሚያያይዝልን እሱ ነው። ስንዴው በጣም እየበሰለ ሲሄድ ከሱ ላይ የሚወጣው ጁሱ፣ የስንዴው የእህሉ ጭማቂ እንደ አጥሚቱ ነገር እሱ ያያይዘዋል በኋላ ማለት ነው። እና እሱን አትጥሉት። ንፍሮ ሆኖ ቁጭ ቁጭ ማለት የለበትም። እኔ ማለት እንግዲህ እኛ ቤት የለመድኩትን ነውና የምወደውን ነው የምነግራችሁ።
የዛሬ 2 አመት አካባቢም እንደዚሁ ዩቲዩብ ላይ ቀቅዬ አሳይቼ ነበረ። አሁንም የጠየቃችሁኝ ያላችሁ አሁን እንደምታዩት እዩት። የሆነ አጥቢት ነገር አለው አይደለ? እንደዛ በቃ ውሃ ልላችሁም መቼም የሆነ ወስዷል፣ ከስንዴው ላይም ከባቄላውም ላይ የሆነ ወስዷል አይደል? እና ያ ነገር በኋላ እንዲያያዝ አሁን ይሄ በሰለ። ጨዋችንን በዚህ ሰዓት መቅመስ እንችላለን። ፈሳሹ ነገር ስላለ ቀስ ብለን ይቀላቀልልናል ካነሰ ማለት ነው። ግን እንደነገርኳችሁ አስታውሶ መጀመሪያ ማድረግ ጥሩ ነው። አሁን ይኸው በሰለ። ይሄን ወደ ጎን ስናደርገው ቅዝቅዝ ሲል እርስ በእርሱ ይያያዛል ማለት ነው። በቃ ቆንጆ ነው፣ ይያያዛል። የኔ በቃው በጣም እንዳይቦካብኝ አይታችሁት ከሆነ መጀመሪያ ሙልት ያለ ነበር። እኔ ቀንሼ ነው ትንጥዬ ከላዩ ላይ ቀንሼ በሌላ በጎን ጣልኩት ማለት ነው፣ እንዳያጨናንቀኝ ብዬ። እና ይኸውት እንዴት ሲቀዘቅዝ ስብር የሚል እንደዚህ ማለት ነው። የዘንድሮ ትንሽ ቅር ያለኝ ስንዴው ንጥት ያለ አይደለም። ቆንጆ ነው ለጣዕምና ለጣዕሙ ቆንጆ ነው፣ ግን ለአይን በቃ ለአይን ቀላ ያለ ነገር ነው ስታዩት። ከላይ ስታዩት እንደዛ ይመስላል። ውስጡ እንኳን ነጭ ነው፣ ቆንጆ ነው። እዩት ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ስለዚህ እንደዚህ አሁን እኔ በአንዴ እንደዚህ ከቀዘቀዘ በኋላ በቃ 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 አድርጌ ማስቀመጥም ከፈለጋችሁ እንደነገርኳችሁ ልማድ ካለም እንደዚህ የምታቀምሱት ሰው ለመስጠት ይመቻል። ለእኛም ፍሪጃችን ውስጥ በተለይ አሁን እንዳይበላሽ፣ ጉልባን ይበላሻል። በጣም ጥንቃቄ ይፈልጋል። ጉልባን ይበላሻል። ቶሎ እንደቀዘቀዘ እንደተያያዘልኝ እኔ ቶሎ ፍሪጄ ውስጥ። አሁን ይሄ ጸሎተ ሐሙስ ሐሙስ ላይ ይበላል፣ ቡና ተፈልቶ ዳቦ ጋር። አርብም ደግሞ እንዲሁ ከስግደት በኋላ ይበላል ማለት ነው። ስለዚህ ንጽህናውን ጠብቀን እንደዚህ ቶሎ ወደ ፍሪጃችን ማስገባት አለብን ማለት ነው። ይሄንን ይመስላል። ከወደዳችሁት like ማድረግ አትርሱ። መልካም በዓል፣ መልካም ጊዜ።